ብዙዎቹ ተቆጥተዋል።
በቃ እኔ ወጥቼ መኖር አልችልም።
አልችልም አይደለም፣ አንተ ነህ ይሄን ጉድ ጉድ ብጥብጥ ያረከ ነው። አሁን እንሂድና ይቅርታ ልላት እፈልጋለሁ።
ምን ብዬ ነው አሁን እሷ ጋር ገብቼ ይቅርታ?
በቃ እንለምናታለን። እሺ ይቅርታ ባትልም ወይ ልጅቱ ውጭ ወጥታ ሰላም ትልሃለች፣ ወይንም እኔ እግሯ ስር ወርቃለሁ። በቃ እንዴ የሆነ መፍትሄ መፈለግ አለብን። እንደዚህ ብለን እስከ መቼ አንተም ውጭ ውጭ ተንከራተህ እኔም ሳይመቸኝ እሷም ሳይመቻት ሶስታችንም ሳይመቸን ዝም ብለን እንደዚህ ብለን ለምን እንቀራለን? ወደ መፍትሄው መሄድ አለብን። ሂደን መግባት አለብን። እንዴ ምን ሆነህ ነው?
እባክሽ አንቺ ገብተሽ ማናገር ትችያለሽ።
ልጅህን አታናግራትም? አሁን እኮ 9 ሰዓት ሆኗል። ትመጣለች። ና ምን ማለት ነው? ትምህርት ቤት ሰላም እላታለሁ እንዴ? ይኸው እምቢ አለኝ። እሱም ያላንተ አልገባም አለሽ። ምን ላድርግ?
በቃ እሱ እኔ ጋር
ኧረ አንተ ለአንተ አመኘ ሰጥቼ ደግሞ ይዘህብኝ ብትጠፋስ ምን ትታመናለህ? ከሀዲ አይደለህ እንዴ? ናባ ኧረ አላምንህም ከአሁን በኋላ አንተን።
ምን እንዳላደርግ።
አንተ ሚስትህን እና ልጅህን
ሰላም አለይኩም ወረህመቱላሂ ወበረካቱ። የኢትዮጵያ ሕዝብ ባለትዳሮቹ ባለጠምዶቹ እንዴት እንዴት እንደሚሰራቸው አላቅም። እኔ እኮ ትዳር እኮ ክብር ነበር ከዚህ በፊት። ትዳር እኮ ዛሬ ሚዲያ ላይ ሆነዋል ማለት ነው። በቃ ለ view፣ ለ follow፣ ለ like እንደዛ ለ view እንደዛ ሆነዋል። ትዳር ክቡር ነበር። ትዳር በቤት ውስጥ በሁለት አባቱ መሀል አይወጣም ነበር። ቢጣሉ ሚዲያ ላይ፣ ቢለያዩ ሚዲያ ላይ፣ ሲጋቡ ሚዲያ ላይ ይከብዳል በጣም። ሲታረቁ ሚዲያ ላይ። የሚዲያ ሰው ምን ያርጋችሁ ሰዎች? ኧረ አዲባችሁ ቤታችሁ ቁጭ በሉ፣ ትዳራችሁ ምሩ፣ ልጆቻችሁ አሳድጉ። እንዲህ ነው ይሄ እኮ TikTok ወይ ይከፍላል ወይ አይከፍልም። ዝም ብሎ ባሆነው ባልሆነውን ተቀበጣጥሮ ቅብጥ ብሎ በስተርጅና በቲሸርት በምን ሰውዬ አቋም ያለው ነው። ያኔ አለባበሱም ጥሩ ነው። ሴትያ የደረቀች አጥርቁ የቆጮ የተጨመቀ የተጸፈጠፈ እንዲህ ነው። ያው በደረቁ እንዲበላ በጎመን እንደዛ ነው። ፓስታ ትመስላለች። በበርቺ ይቅር በለኝ። እንዲህ አሁን ሚዲያ ላይ ባይወጣስ እስቲ ይሄ አሁን ሚዲያም ለሚያስወጣ ነው። እንዲህ ሰዎች ሚዲያ የሚያስወጣ ነው። እርቅም ከሆነ በቤት፣ ጥልም ቢሆን በቤት። ከዚህ በፊት ጥል ቢጣሉ በቤታቸው፣ ቢታረቁ በሽማግሌ ነበር። አሁን እርቁም ሽማግሌ ሚዲያ ላይ፣ ጥሉም ሚዲያ ላይ፣ ሰርግም ሚዲያ ላይ። أعوذ بالله من الشيطان الرجيم። እንዲያው ምንድን ነው ሰዎች? ኧረ አዲቡ አደብ ግዙ። አሁን ይሄ ሚዲያ ላይ የሆነ ህዝብ፣ ምስራቅ ያለ ህዝብ ወይ ውጭ ያለ ህዝብ እንትን ይንቃችኋል እንጂ እኮ አይደግፋችሁም። ያው የሚዲያም ቅመም ስራ ያው በሚዲያም ቅመም ንግድ ሆናችኋል እንጂ፣ ንግደኛ ሆነዋል እንጂ የሚዲያም ቅመም የራሷ አታውቅም የሰው በስተቀር። የራሷ ህይወት መኖር አትችልም የሰው በስተቀር እንጂ። ይህ ሁሉ በምስራቅ ያለ በዓለም ሀገር ያለ ህዝብ የራሱ የራሱ ህይወት ቢኖር፣ የራሱ ትዳር ቢኖር፣ የራሱ አናኖሩ አባባሉ ምን አይነት ሰው ነው like መሰጠው፣ ምን አይነት ሰው ነው view የሚመጣለት ማይለት link ኡ ቢለቀቅ፣ በሰው ቤት የሚንከራተት፣ በሰው ቤት እንቅልፍ አጥቶ ተጨንቆ ተቸግሮ እንደዛ እንደዛ አይነት ሰው ነው እንጂ በሀገሩ እንዲህ ህይወት እያለው ጎጆ እያለው እንደዚህ ሚዲያ ላይ ወጥቶ ጥልና እርቅ የሚያቀርበው የሚበትነው የሚያወጣው የኢትዮጵያ ሕዝብ ብቻና ብቻ ነው። ሌላው በቤቱ ነው። ሌላ ምስራቅ ዓለም ሀገር ላይ ያለ፣ ዓለም ሀገር ላይ ያለ እንደዚህ ሚዲያ ላይ ወጥቶ ህይወቱን በሚዲያ ላይ እርቅም ጥልም ሰርግም አይበትንም። ግን ሰርግም ጥልም ይበትን የኢትዮጵያ ሕዝብ ብቻና ብቻ ነው። አልሞህም ብቻ አላህ ሂዳያ ይስጣችሁ። ስሙ እስቲ።
እዩ አንተን ሲያይ አልፈልግም፣ እሱ የያዘኝ አባት አግኝቶ ሙቶ ያዘው እምቢ ብሏል።
ያዝ ልጅ ሀቦ ያዝ።
አናድድም። እኔንም እምቢ ብሎ እሱ አባት አግኝቶ ሙቶ እኮ ነው።
አባት ነው እኮ።
እሺ ላይ ድረስ ሸኘኝ። እሺ አይለኝም፣ ልጁ አይገባልኝም።
ፓስታ ፊት።
ለምንድን ነው የማትወጣው እኮ? እሺ ልጁ እሺ አይለኝማ። ይኸው እምቢ አለኝ እኮ አንተን አንቆ። አባ ናሽ ናለኝ ይቅርብህ። እንደዚህ አይነት አባት ምን ይሰራል?
እሷ ፊት ነው።
አትመጣም?
አልመጣም።
ኧረ እባክህ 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 ልለምንህ።
እኔ አልመጣም። እኔ እዛ እጠብቅሻለሁ።
ምን ማለት ነው? እዛ እጠብቅሻለሁ። አንተ ግን እንዴት ያለህ ጨካኝ ነህ። እሷ እኮ እንደዚህ አይነት አንጀት የላትም። ለጊዜው ተናዳ ነው ውጣ ብላ ያስወጣችህ።
እኔ አልገባም።
እና ለልጅህ ስትል ልጅቱን ያተኝ እሺ፣ እኔ እለምናታለሁኝ።
እኔ አልገባም።
እንወያያለን። መወያየት ስላለብን እኮ ነው። እስከ መቼ እንደዚህ ተብሎ? እሺ አንተ ድርቅ አትበል እባክህ። ነው ምንድን ነው ከሱ የምትሆነው? ለምን አንሄድም?
ወጣሽ አልወጣሽ አሁን ከእሷ ምንድን ነው የፈለግሽው ነው? ምንድን ነው የምትፈልጊው?
በቃ መነጋገር
ምን ቤቱን እኮ ተከራይተን ነው አልገዛ ነው ወይ አልሰራ ነው ምንድን ነው?
እዛም በቃ አንድ ሁለት ቦታ ወጪ አልችልም ብለሃና ከተስማማን እዛው አንድ ላይ እንኖራለን።
አዎ አልችልም።
በቃ ወይ አንተ ክፍል ለእኔ ትሰጠኛለች እንዴ? ይኸው ልጅን በጠበጠኝ በቃ።
ተመክረሽ አሰቢም እንዴ?
አይደለም። እሺ እንመካከራለን፣ እንግባ።
እኔ አገባኝ ምን ያልገባም አይኗን ላይ ምን ገብቼ በቃ
መጀመሪያ ነበረ እንደሱ ማለት የነበረብህ። እንዴ አንተ አታስብም እንዴ ትንሽ እንዴ? ኧረ እባክህ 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 በፈጠረህ ምን አስበህ ነው አንተ እንዴ?
ምን አድርጌ ነው የምትያት? በቃ ያለውን የተቋረጠውን ነገር ለአንቺ ማድረግ ያለብኝን አደርጋለሁ። እዚህ አትንጪ አላልኩሽም እንዴ?
በቃ መምጣት ስላለብኝ ነው። እዛው አንድ ላይ እንኖራለን። በቃ ቤቱ ሰፊ ስለሆነ እዛው ነው መኖር የምፈልገው። ልጄም በቃ እህቱን አባቱን ማግኘት ይፈልጋል። እያየኸው ነው።
ና እኔ ጋር እኔ ጋር ትሆናለህ።
አየኸው? እኔ ደግሞ መግባት ስለምፈልግ ነው።
እኔ ጋር ትሆናለህ?
አባት አግኝቶ ሞቶ ይኸው ተመልካቹ ይኸውልኝ እንግዲህ እኔን አይፈልግም ልጁ አባቱን ነው። ኧረ በስላሴ ለልጅህ እንኳ ትንሽ አታስብም እንደ አንተ?
ስማ
ይኸው አባቱን አባቱን ነው የሚለው በቃ እምቢ አለ።
ሂድ አብረህ እዛ እማማ ጋር።
ይኸው ምን ትላላችሁ? እስኪ እናንተ ፍረዱኝ። እኔ እኮ እንደዚህ እየሆነብኝ ነው እንጂ እሷን ትዳር መበተን ፈልጌ አይደለም እንዴ።
ሂድ ሂድ።
አባና
ሂድ ሂድ በቃ።
እና በቃ እንሂድ እምቢ ካለስ?
ሲቀጥል አንቺ በፈለግሽ ሰዓት ነው እንደፈለግሽ በፈለግሽ ሰዓት ነው የምትደውይው።
አዎ በእናትህ በቃ ለልጅህ እንኳን ማታስብ ጭራሽ እንደ በቃ ወደዛ በቃ።
ነገሩ ስራ የለሽ ምን
በቃ ዝም በል፣ ወሬ አልፈልግም። እሺ ምን አይነቱ ነው በእግዚአብሔር። ለልጅህ እንኳን ትንሽ አታስብም እንደ አንተ? ይሄ ኧረ በስመ
ሰላም ቤተሰብ እንዴት ናችሁ? ይኸው እንደዚህ እንግዲህ እንዳያችሁ ነው።
ምን እናድርግ ታዲያ እንዴ?